በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ ቤተ ክርስቲያንና አዲስ ልብ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንደጻፈው። አንድ ቤተ ክርስቲያን በተገነባ ቁጥር ለእርሱ የሚሆን ቤት እንዲገነባ ስለፈቀደ እግዚአብሔር በሕዝቡ መካከል መኖሩን መመስከር ስለምንችልና በየዕለቱ በእግዚአብሔር መንፈስ መታደስን ስለምንሻ እርሱን እናመሰግነዋለን። የእግዚአብሔር ቤት መገንባት ያለበት የት ነው? አንድ ወንድም ያለው ሰው የተትረፈረፈ ምርቱን ተመለከተና እግዚአብሔርን ስለ ስጦታው አመሰገነው። ከዚያም በልቡ እንዲህ እያለ ያስብ ጀመር። ይህ ምርት ከኔ ይልቅ ሚስት ላገባው ወንድሜ እጅግ ያስፈልገዋል። እግዚአብሔር ለኔ ከሰጠን ላይ እየቀነስኩ እሰጠዋለሁ። የምሰጠውም ለኔ ከማይገባኝ ላይ ነው። ለእውነተኛ ቃሉ በመታመንም ከራሱ ምርት ላይ ቀንሶ በመውሰድ በወንድሙ ምርት ላይ ጨመረ። ይህን በማድረጉም ታላቅ ደስታና ውስጣዊ እርካታ ስለተሰማው በፊተኛው ቀን ያደረገውን ነገር በሚቀጥለው ቀን ምሽት ላይም ደግሞ አደረገው። ይህ ደግሞ ይበልጥ ደስተኛ ስላደረገው በተደጋጋሚ ያከናውነው ጀመር። እርሱ ይህን በሚያደርግበት ተመሳሳይ ሰዓት ላይ የእርሱ ምርት እየጨመረለት ነበር። አንድ ምሽት ምርቱን ተሸክሞ እግዚአብሔርን እያመሰገነ ወደ ወንድሙ ጎተራ ሲሄድ በጨለማ ውስጥ አንድ ጥላ ወደ እርሱ ሲመጣ ተመለከተ። ይበልጥ ቀርቦ ሲመለከተው የገዛ ወንድሙ እንደ እርሱ ምርቱን ተሸክሞ ወደ እርሱ ጎተራ እየሄደ መሆኑን ይረዳል። ሁለቱም የተሸከሙትን ምርት በመጣል እርስ በርሳቸው ተቃቀፉ። በመጨረሻም አንዱ ለሌላው የኔ ምርት ከእርሱ ስለሚበልጥ ያስፈልገዋል በሚል እምነት እየተሰጣጡ መሆናቸውን ይደርሱበታል። በመሆኑም ሁለቱም በልባቸው ውስጥ ስላለው ፍቅር እግዚአብሔርን አመሰገኑት። እንደ አይሁዳውያን ትውፊት የሰሎሞን ቤተ መቅደስ የተገነባው እነዚህ ሁለት ወንድማማቾች በተገናኙበት ቦታ ላይ ነው። በእግዚአብሔር ቤት ውስጥ ተሳታፊ መሆን ትፈልጋላችሁ? የእግዚአብሔርን ቤት መገንባት ትፈልጋላችሁ? መልሳችሁ አዎን የሚል ከሆነ ለወንድማችሁ ፍቅር ስጡ። ሕይወታችሁን ለወንድማችሁ ስትሉ የምትተው ከሆናችሁ እግዚአብሔር አምላክ አምልኮታችሁን፣ ውዳሴያችሁንና ምስጋናችሁን ይቀበልላችኋል። እርሱ መንግስቱን በእናንተ ውስጥ ይመሰርታል፣ ሰማያትንም በእናንተ ውስጥ ይገልጣል። የመለኮት ተካፋዮች ስለምትሆኑም ለሰው ልጆች በሚሆነው የእግዚአብሔር ፍቅር ውስጥም ተካፋዮች ትሆናላችሁ። በመጨረሻም ቋንቋቸው የማያቋርጥ ፍቅር፣ ደስታና ውዳሴ ከሆነላቸው ከሰማያውያን ሰራዊት ጋር ኅብረት በመፍጠራችሁ ሐሴት ታደርጋላችሁ። እግዚአብሔር ክብሩን የሚገልጠውና የማይታየው ቤቱን የሚገነባው እውነተኛ ወንድማዊ ፍቅር ባለበት ቦታ ላይ ነው። ይህን በማድረጉም መላው ዓለም የእርሱ ይሆናል። እስክንድሪያ ውስጥ የሚገኘውን የዩኒቨርሲቲ ሆስፒታል በመጎብኘት ላይ ሳለሁ ከአንድ ኢ ክርስቲያን ፕሮፌሰር ጋር ተገናኘሁ። ይህ ሰው ከአቡነ ቄርሎስ አራተኛ ጋር ወዳጅ እንደሆነና እርሱና ቤተሰቦቹ እኚህን አባት ለረጅም ዓመታት እንደሚያውቋቸው ነገረኝ። እንዲህም አለኝ፣ እኛ እርሳቸውን አብዝተን የወደድናቸው ካይሮ ውስጥ መነኩሴ እያሉ ነበር። በዚያን ጊዜ እኔ ገና ልጅ ነበርሁ። እኔና ጓደኞቼ ብንፈራቸውም እንደ አባታችን አድርገን ስለምንቆጥራቸው ወደ እርሳቸው እየሮጥን እንሄድ ነበር። እኛ በእርሳቸው መልካም ባህሪና በአስደናቂ ወዳጅነታቸው እንደሰት ነበር። ወላጆቼና ጓደኞቻቸው ስለ እርሳቸው ምን ይሉ እንደነበር ታውቃለህ? አዎን፣ እርሳቸው ከዚህ ዓለም አይደሉም ነበር የሚሉት። እግዚአብሔር ቤቱን በእኛ ውስጥ የሚገነባው እንዲህ ባለው መንገድ ነው። እኛ ለዓለሙ ሰማያዊ ቤት መሆናችንን እንድንመሰክር በማድረግ። ወስብሐት ለእግዚአብሔር። ምንጭ አጫጭር መንፈሳውያን ታሪኮች። የአብ ቸርነት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም በረከት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን።